Subscribe ልቦት ልቦት ጀዛከላህ ኸይር።
ሃይማኖት ተከታዮች፣ በአላህ ብቸኛ ፈጣሪነቱ አምናችሁ፣ በረሱላችን ሰለላሁ ዐለይሂ ወሰለም የመጨረሻ ነብይነት አምናችሁ የተቀበላችሁ፣ እንዲሁም ባለፈው የጁምዓ ሰላት በፍትሃዊው መሪያችን በአልነጃሺ ስም በሚገነባው የመስጂድ ቦታ ላይ ተገናኝታችሁ በሰላም ተሰባስባችሁ በሰላም ሰግዳችሁ በሰላም ወደ መጣችሁበት አካባቢ የተመለሳችሁ እናንተ ሙስሊሞች ብሔራዊ ጀግኖቻችን ናችሁ። እጅግ በጣም ኮራንባችሁ። እናንተ ህገ መንግስቱን ለማስከበር ወደ ትግራይ ክልል በመግባት ጁንታዎቹን ከየመሸጉበት ድብቅ ዋሻዎች ለቃቅሞ ከያዘው ጀግናው የሀገር መከላከያ ሰራዊታችን ለይቼ አላያችሁም። ለዚያ ነው ጀግኖች ናችሁ ያልኳችሁ። መንግስታችን ወዶና ፈቅዶ ቃል በገባው መሰረት ካርታውን ያስረከባችሁ ቦታ ሰይጣኑ ምህረተ አብ አሰፋ አይኑ ይጥፋ፣ እንዲሁም ጂኒው ዘመድኩን በቀለ ነፍሱ በሲኦል የተተከለ ረብሻ ለማስነሳት አቅደው የነበረ ቢሆንም ህዝበ ሙስሊሙ ከፌዴራል መጅሊስ፣ ከአዲስ አበባ መጅሊስና ከመንግስት ጋር በመሆን ሴራቸውን ሊያከሽፉት ችለዋል። እነሱ ሰክረው ሀገር በመበጥበጥ ድብቅ ዓላማቸውና ሴራቸው ማሳካት ነው የሚፈልጉት። ጥምቀት ላይ የለመደች ጦጣ ሁልጊዜ ሸምጣጣ ይላል የአገሬ ሰው። ቤተ ክርስቲያን ከዘመነ መሳፍንት በኋላ ከኦርቶዶክስ እምነት ውጭ ያሉትን የሌሎች እምነት ተከታዮችን አጋድማ በማረድ ላይ የተጠመደች እንደነበረች የታሪክ ሊቃውንቶች ጉዱን እየዘከዘኩት ይገኛሉ። ይህን ክስተት አሁንም ዳግም እንዲቀጥል የሚፈልጉ ማህበረ እርኩስ ወልብስብስ ወልግብስብስ የሚባሉ ጽንፈኛ አክራሪ ኦርቶዶክሶች እንዳሉ ሁላችንም የምናውቀው ጉዳይ ነው። ስለዚህ ሙስሊሙ ማህበረሰብ በትናንሽ ነገሮቹን መለያየቱን ትቶ፣ እንትንያ ምንያ ጂንያ ፈንጠዝያ እያለ መለያየቱን ትቶ ጀማአው አንድ መሆን አለበት። ሙስሊሙ አንድ ሲሆን ንፋስ በመሃሉ አይገባም። ሸይጣን ማለት ነው፣ ጠላት ማለት ነው። ክፍተቱን አያገኝም ማለት። ሙስሊሞች እንዲህ አይደለም መገናኘት ያለባቸው፣ እንዲህ መሰበጣጠር አለባቸው። ክፍተቱ መዘጋት አለበት። ቀዳዳ ምንም ነገር ማበጀት የለብንም፣ ሸይጣን እንዳይገባ። ሸይጣን ማለት የሰው ሸይጣን ያኛውማ እናውቀዋለን እኮ፣ እዚህ ከጎናችን ያለው በእኛ ላይ ምንጊዜ ማሲራ የሚሰሩት እንዳይገቡ እንዲህ መተሳሰር አለብን። ሙስሊሙ አንድ መሆን አለበት። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለ ሁሉ እንዲህ መተሳሰር አለበት። የግል ጉዳዮቻችን እኛንን መፍታት ያለብን። ስለዚህ መቼም ቢሆን ሙስሊሙ አንድ መሆን አለበት፣ መለያየት የለበትም። በአሁን ሰዓት ፌዴራል መጅሊስ በጥሩ አቋም ላይ አለ። ጥሩ የአቋም መግለጫ አውጥተዋል። በእውነት ጀግኖች ናቸው። የአዲስ አበባ መጅሊስ ሁሌም ሁሌም ጀግንነቱን እያሳየ ይገኛል። ዑለሞች፣ ኡስታዞች እየታገሉ ናቸው። ጀግናው የኦሮሚያ መጅሊስም ትልቅ ትልቅ የሆነ ቆራጥ አቋም ይዞ እየሰራ ነው። እሱ ከለውጡ በፊትም የመጣው አዲስ እምነትን አልቀበልም በማለት ታሪክ የሰራ ነው። አባቶች፣ እናቶች፣ እህቶች፣ ስንት ሰው መስዋዕትነት የሆነ አንድ ነገር ከመጣው የንፍቅና እንትን ጋር እንደ ንፋስ የማይወዛወዝ ነው የኦሮሚያ መጅሊስ ማለት። በእውነት በጣም ኮራሁበት በሰሙኑ ባወጣው የአቋም መግለጫ ማለት ነው። ስለዚህ መጠንከር አለብን፣ አንድ መሆን አለብን። እርስ በራሳችን መተሳሰብ አለብን። አንዱ አንዱን መዝለፍ የለበትም። አንዱን አንዱን በሌላ ስም መጥራት የለበትም። ምንም ይሁን ምን የኢትዮጵያ ሙስሊም ምን ታህል percent እንደሆነ መገመት አያቅተንም። ይህ ማህበረሰብ ወደ ጎን ተትቷል። የራሱ የሆነ መገለጫ የለውም። እኔ በእውነት ወደ ሶስተኛ ቪዲዮ ላይ ነው፣ የራሳችን የሆነ ሰንደቅ ዓላማ before ኮሮና ማለት የራሳችን የሆነ ሰንደቅ ዓላማ ሊኖረን ይገባል። ወይንም መንግስት አንድ የሆነ ሁሉም እምነት የፌዴራል የሆነው ባንዲራ መያዝ አለበት። ማንኛውም አንድ ሀገር ስለሆነ የጋራ ሀገር ነው ያለንና አንድ ባንዲራ መያዝ አለብን። ሌሎች እምነቶች እንደዚህ እንይዛለን ካሉ እኛም ሙስሊሞች የራሳችን ባንዲራ ያስፈልገናል ብዬ ነበር። ቀኑ ደርሷል። እነሆ ባንዲራ ሰንደቅ ዓላማችን የራሳችን መገለጫ የሆነው ባንዲራችን በቲሸርት መልክ በቤታችን ቀለም በማስቀባት በየቤታችን ማስዋቢያ ማድረግ አለብን። በጣም የሚመች ነው። የነሱ ባንዲራ በሚሉት በእነሱ ውስጥ ምንድነው የሚታየኝ? ደም፣ ደም የጠገበ ባንዲራ ነው። እውነቱን ለመናገር ደም የጠገበ ባንዲራ ነው። ስንቶቹ የታረዱበት ነው። የታረዱለት ሳይሆን የታረዱበት ነው። ጨለንቆ ላይ፣ አኖሌ ላይ፣ ስንት ቦታ ማለት ይቻላል። ይህም ባንዲራ ይዘው ነው ዘምተው ያረዷቸው ማለት ነው። በእኛ በወጣው ግን በባንዲራችን ውስጥ ልማት፣ ተስፋ፣ አረንጓዴ ብልጽግና ይታየኛል። ውስጡ ላይ እድገት ይታየኛል። ሰላም፣ መቻቻል በዚህ በባንዲራ ውስጥ ይታየኛል። ትልቅ ተስፋ አለኝ። ዑለሞቹ ሙፍቲዎቹም ይሄን ባንዲራ የመረጡበት፣ ሙስሊሞች የመረጡበት ይሄው ነው። ይሄው ነው ዓላማው። አረንጓዴ ነው የመረጡት። አላሁ አክበር ይታየኛል በውስጡ ላይ ተጽፎ ማለት ነው። አላሁ አክበር አብዮታዊ ነው። አላሁ አክበር። ዶናልድ ትራምፕ ያኔ ሙስሊሞች መስጂድ ላይ የጨፈጨፈው ሰውዬ አውሮፓ ላይ ማለት ነው። ከዛ በኋላ ንግግር ሲያደርግ መድረክ ላይ አላሁ አክበር ሲሉት ዶናልድ ትራምፕ ተገልብጦ ሊወርድ እኮ ነው የደረሰው። ቪዲዮ ሳታዩት አትቀሩ። ተገልብጦ ሊወርድ እንደዚህ ነው። አስደንጋጭ፣ ማንም ጠላት የሚፈራው ቃል ነው። አላሁ አክበር። ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው በጣም በጣም የሚመች ነው። ስለዚህ በቲሸርት መልክ፣ በባነር፣ በተለያዩ ነገሮች መውጣት አለበት። የነሱ የማንቂያ ደወል እኛን አንቅቶናል። Thank you, thank you, thank you ያ ኦርቶዶክስ፣ ያ ማህበረ ርኩሳን፣ thank you አነቃችሁን። ስለዚህ ኡስታዛችን አወልያ ላይ የዑመር ኢብኑል ኸጣብ ንግግርን አስተጋብቶልን ነበረ። እኛ ብልጦች አይደለንም፣ ብልጣ ብልጦች ግን አያታልሉንም። አንድ ሰው ሙስሊም በአንድ ጉድጓድ ሁለቴ መቀበር የለበትም። በአንድ ቢላዋም ሁለቴ መታረድ የለበትም። በአንድ ጅራፍም ሁለቴ መገረፍ የለበትም። ካልነቃን የዑመር ኢብኑል ኸጣብ ንግግር አይገልጸንም ማለት ነው። ብልጦች አይደለንም፣ ብልጣብልጦች ግን አያታልሉንም። ስለዚህ መታለል መሸወድ ሙስሊም የለበትም ማለት ነው። ስለዚህ ይህንን ነው የዛሬው መልእክቴ። በደንብ መጠንከር አለብን። የአልነጃሽ የመስጂድ ቦታ በሚቀጥለውም በደንብ መዘጋጀት አለበት። እያንዳንዳችን መስጂዱ በደማችን ልንገነባው ይገባል። በገንዘብ አይደለም፣ በደማችን በአጥንታችን እንገነባዋለን። አንድ ታሪክ ሳላነሳ አላልፍም። በእኔ ትውልድ አካባቢ ላይ የዒድ ሰላት ሲመጣ የዒድ ሰላቶች ላይ መስጂድ የሚገነባ ገንዘብ ነው የሚሰባሰብ። እናቶች ወርቆቻቸው እያወጡ፣ የጣት የጆሮ ጌጦቻቸውን እያወጡ ነው የአላህ ቤት መገንቢያ የዒድ ሰላት ላይ የሚሰጡት። ይህን ክስተት ከምን ጋር ትዝ ይለኛል? በአብዱልቃዲር አልጀይላኒ ዘመን ባግዳድ ላይ የእስልምና ተቋም ሲገነባ ሼኹ ማለት ነው አልጀይላኒ ምን ነበር ያሉት? ኑ እየፈረሰ ያለው የሙሐመድን ዲን እንገንባ የሚል አዋጅ ባወጡ ጊዜ ፀሐይ፣ ጨረቃ፣ ሰማይ፣ ምድር እያሉ ኑ ሰዎች ሆይ ኑ እንገንባው ብለው ባወጡ ጊዜ አንዲት ሴትዮዋ ምን አደረገች? ሼኹ ጋር ባሏን ይዛ ትመጣለች። ሼኹ ጋር ባሏን ይዛ መጥታ ያ ሼኽ አለቻቸው፣ ያ ሼኽ እኔ ምንም ነገር የለኝም፣ ገንዘብ የለኝም። ለዚህ ለአላህ ቤት የሚገነባው ለእስላማዊ ተቋም የሚሰጥ ገንዘብ የለኝም። ይሄው ባለቤቴ ነው፣ ባለቤቴ ነው። እሱ ላይ የመህር ገንዘብ አለኝ። የመህር ገንዘቤ ስላለ እሱ ለመስጂዱ በጉልበቱ ይገንባ። ይሄ ወረቀቱ በመስጂዱ ይገንባና የመህሩን ታህል ገንዘብ እንትን በጉልበቱ እስከሚወጣ ድረስ ይስራና ከዛ በኋላ ወረቀቱ እርሶ ይቅደዱለት አለቻቸው። አላሁ አክበር፣ አላሁ አክበር። ማን ነው ይሄን የሚያስብ? ምንም ስለሌላት ምንም የለኝም፣ አላህ አይጠይቀኝም፣ በቃ ምንም ችግር የለውም ስለሌለኝ ብላ አልተቀመጠች። ፈልፍላ የኒካሁ ገንዘብ እሱ ላይ አለ። ገንዘቡ ተቀብላ ለሼኹ መስጠት አትችልም። ስለዚህ በጉልበቱ ይገንባ አለች። ወረቀቱን ይዛ ወስዳ ለሼኹ ሰጠቻቸው። ሰጠቻቸውና ይኸው ይገንባና የመህሩን ታህል ገንዘብ ከገነባ እንትን ካለ በጉልበቱ በቀን ሂሳብ ሲታሰብ ያን ታህል እንትን ካለ በኋላ ወረቀቱ ቅደዱለት፣ ያኔ አፉ ትለዋለች ማለት ነው። እንደዛ ካደረጉ በኋላ ሼሁ በጣም ገረማቸው። ምን ታህል ምኞቷ ደስ አላቸው። ተቀበሏት።
አንድ ቀን በነፃ ያሰሩታል። ምክንያቱም በመህሩ ገንዘብ። አንድ ቀን ደግሞ ገንዘብ ይከፍሉታል። ገንዘብ የሚከፍሉት ለቤቱ ሪዝቅ መውሰድ ስላለበት፣ ሰው ምግብ ሳይበላ ምንም ነገር እንትን ሊል አይችልም። ለቤቱ መሽሩፍ መውሰድ ስላለበት አንድ ቀን ለመሽሩፍ እየከፈሉት፣ አንድ ቀን ከራሳቸው ማለት ነው እየከፈሉት፣ አንድ ቀን በወረቀቱ በመህሩ ሂሳብ እያሰሩት፣ የመህሩ ሂሳብ ጠቅላላው ለምሳሌ 100 ብር ቢሆን 50 ብሩ ታህል በጉልበት ካሰሩት በኋላ፣ አንድ ቀን እያሰሩት አንድ ቀን እየከፈሉት ማለት ነው። ካሰሩት በኋላ የሚከፍሉት ለሱ ብለው ነው። እሷ ግን በየቀኑ የመህሩ ገንዘብ ታህል ይስራ ነበር ያለችው። እሳቸው በሰብአዊነት ነው እየከፈሉት ያሉት። ግማሹን ታህል ከከፈሉት ከሰራ በኋላ ለመስጂዱ በል የቀረውን ይቅር ተብለሃል፣ አውፍ ብዬሃለሁ፣ እንደ ሰራህ ይቆጠርልሃል። ስለዚህ ከአሁን በኋላ በጉልበትህ ሪዝቅህን ስራ፣ መሽሩፍህን ስራ ብለው ለቀቁት። ይህን የሴትዮዋ ሁኔታ ሳይ በአካባቢያችን ሴቶች ወርቆቻቸው፣ ጌጦቻቸው እያወጡ በዒድ ሜዳ ላይ ለአላህ ቤት መገንቢያ ማሳ የደረሰ እርሻቸው ሲሰጡ ከዚች ሴትዮዋ ጋር ትዝ ይለኛል ማለት። ስለዚህ የአላህ ቤት ለመገንባት እንዲህ ነው መነሳት ያለብን። በየቦታው ይሄ አባይን የገደበ ትውልድ ለአባይ ስንት ነገር አውጥተን የለም። ስለዚህ ልምዱ አለን። አሁንም መስጂዱን ለመገንባት ሁሉም ማህበረሰብ መዘጋጀት አለበት። ገንዘብ አይደለም፣ የህይወት መስዋዕትነት ከፍለንም ቢሆን ማለት ነው። ለአላህ ቤት መስራት አለብን። ስለዚህ ውድ የተከበራችሁ ሙስሊሞች ሆይ አንድ መሆን አለብን። ይሄ የዛሬ መሪ ቃላችን ነው። መለያየት የለብንም። ጠላት ሊያፍረከርከን ሊበታትነን ነው የሚፈልገው። ስለዚህ የዛሬ ንግግሬን እዚህ ላይ አጠናቅቃለሁ። ፕሮግራሜን ከወደዳችሁት like፣ share አድርጉልኝ፣ comment አድርጉልኝ። ኢንሻአላህ ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።